ሰላም ጤና ይስጥልኝ አዲስ ኢንሳይት ተከታታዮች፣ ይሄ ስለ ጤናው ፕሮግራም ነው። እንግዲህ ሰሞኑን ጠፍተንባችሁ ነበረ ለተወሰነ ጊዜ። ይሄም ከኮሮና ጋር በተያያዘ ነው።
አዎ፣ ከኮሮና ጋር በተያያዘ በዚያ ዙሪያ ለመስራት ትንሽ ጠፍተን ነበረ፣ ግን አሁን ተመልሰናል። ለዛሬ ይዘንላችሁ የመጣነው ደግሞ አጓጉል ሱሶችን መጠቀም ከኮሮና ቫይረስ ጋር ተዳምሮ የሚያደርስባችሁን የጤና የጎንዮሽ ጉዳት እንድታውቁት ነው። አብራችሁን ቆዩ።
ኮሮና ቫይረስ ኢትዮጵያ ከገባ አንድ 3 ወር ሆኖታል አሁን እንደምናውቀው እና በራሱ በጤና ላይ ከሚያመጣቸው ችግሮች ውጪ በተጨማሪ በኢኮኖሚ ላይ፣ በስራ አጥነት ላይ እና በተለያዩ ሌላ ዘርፎች ላይ በጣም ብዙ አይነት ችግሮችን ያመጣል። ለምሳሌ አንዱ ትልቅ ችግር የሆነው የአደንዛዥ እጽ ወይ ደግሞ የተለያዩ አጓጉል ሱሶችን መጠቀምን ቁጥር መጨመር ማለት ነው።
አዎ፣ በአሳሳቢ ሁኔታ ደግሞ የተለያዩ ምክንያቶችን በመስጠት ለምሳሌ የብር፣ የስራ፣ በአካባቢ ወይም በቤተሰብ ጫና ምክንያት የተለያዩ ችግሮችን በመፍጠር እነዚህን ነገሮች ሰበብ በማድረግ በሱስ የተጠመደ ሕይወት የሚኖሩ ህዝብ መብዛቱ ነው ለእኛ አሳሳቢ ነገር ማለት ነው።
በኮሮና በጣም እየተጠቃ ያለው ወጣት ህብረተሰቡ ሲሆን አብዛኛውን ጊዜ ከ25 እስከ 55 ዓመት እድሜ ያላቸው ናቸው። አብዛኛውን ደግሞ ስናይ በጣም ብዙ የህይወት ጉዳዮች የሚያስጨንቃቸው ሰዎች፣ ለምሳሌ ስራ አጥነት ወይ ደግሞ የዕለት እንጀራቸውን የሚያስጨንቃቸው ሰዎች፣ የሚያሳስባቸው ሰዎች ላይ ነው ብዙ ጊዜ ይሄ እየተከሰተ ያለው።
ያው እንደውም ወጣቶቹ ምንድነው በሀገራችን እንደምታውቁት የአልኮል ዋጋ በጣም ርካሽ ስለሆነ ወጣቱ በትንሽዬ ጭንቀት የጭንቀት ማምለጫ ዘዴ በማድረግ ለአልኮል ሱሰኝነት ይጋለጣሉ ማለት ነው። የተለያዩ ጥናቶች እንደሚያሳዩት ደግሞ አብዛኛው ሰው በአልኮል addiction ወይም ደግሞ የአልኮል ሱስ የሚይዛቸው የኑሮ ወይም ዶክተር ኢዛቤል እንዳለችው በተለያዩ ምክንያቶች የህይወታቸው ላይ ጠባሳ ሲኖር ወይም trauma ሲኖር ያንን ነገር ጭንቀቱን ለመቀነስ ሲባል በአልኮል ለነዚህ ለተለያዩ ጭንቀቶች እንደ ማምለጫ ዘዴ ይጠቀሟቸዋል ማለት ነው። እና የተለያዩ ጥናቶች እንደሚያሳዩት እነዚህ ወጣቶች ወይም ቅድም ዶክተር ኢዛቤል የጠቀሰቻቸው እድሜ ክልል ውስጥ ያሉ ወጣቶች የሚጠቀሙት በብዛት አልኮልን ነው።
WHO ወይ ደግሞ የዓለም የጤና ድርጅት ከአልኮልን ከኮሮና ጋር ብዙ አገናኝቶ ብዙ ጥናት ባያደርግም በጣም በተደጋጋሚ አልኮልን እንድናቆም በዚህ ጊዜ በተለይ በኮሮና ጊዜ አልኮል አጠቃቀምን እንድናቆም በጣም በተደጋጋሚ ጊዜ ማስጠንቀቂያ ሰጥቷል። ይህም ከዚህ በፊት በተደረጉ የተለያዩ ጥናቶች አልኮል የሰውነታችንን የበሽታ መከላከል አቅማችንን በጣም እንደሚቀንሰው ስለሚታወቅ ማለት ነው። የተለያዩ ለተላላፊ በሽታም ሆነ ለማይተላለፉ በሽታዎች አጋላጭ ነው የሚያደርገን። ምክንያቱም በአልኮል ጊዜ ሰው የሚያደርገውን አያውቅም። ስለዚህ ለብዙ ነገሮች ተጋላጭ ይሆናል ተላላፊ ለምንላቸው። ለማይተላለፉት ደግሞ የሚሆነው ገብቶ ለሚያመጣቸው ጉዳቶች ነው። በተለይ የበሽታ መቋቋም አቅማችንን በመቀነስ ኮሮና ሲይዘን እንዳንቋቋመው በማድረግ የበለጠ ችግር ያመጣል ማለት ነው።
አዎ፣ በኮሮና ቫይረስ እና በአልኮል መካከል ያለው ቁርኝት በ research ባይጠናም አልኮል ሁነኛ የሆነ ጉዳት የራሱ የሆነ ጉዳት እንደሚያደርስ ብዙ ጥናቶች ላይ ተጽፏል። እና አልኮል ከሚያደርጋቸው አንዱና ዋነኛው ነገር እነዚህ በማይክሮስኮፕ ብቻ የምናያቸው ፀጉር የመሰሉ cilia፣ በሕክምና ቋንቋ cilia የምንለው የአየር መተንፈሻዎችን የሚሸፍን አለ እና ለምሳሌ አንድ ሰው ባዕድ ነገር በሚስብበት ወይም በሚተነፍስበት ወቅት እነዛ ባዕድ ነገር እንዳይሄድ ያ cilia የምንለው ነገር ይከላከላል ማለት ነው። ስለዚህ ከንፍጥ ዕቃ ወይም በማስነጠስ ወይም በማሳል ያንን እንዲወጣ ያደርገዋል። ነገር ግን አልኮል በምትጠጡበት ጊዜ እነዚህ cilia የምንላቸውን በጣም ይጎዳቸዋል እና cilia ው እንዳይሰራ ያደርጋል። ስለዚህ ለኮሮና ቫይረስ በምትጋለጡበት ወቅት በቀላሉ እንድትጎዱ ከላይኛው የመተንፈሻ አካል በቀላሉ ወደ ታችኛው የመተንፈሻ አካላችሁ እንዲባዛና ለከፍተኛ ጉዳት እንድትዳረጉ ያደርጋችኋል ማለት ነው።
አዎ፣ በተጨማሪ ደግሞ ነጭ ደም ሴሎች አሉ፣ ደም ህዋሶች አሉ፣ የሳምባችን ብቻ ለዛ የተመደቡ ማለት ነው። እነዚህ ስራቸው ምንድን ነው? ማንኛውም አይነት ቫይረስም ሆነ ወይ ሌላ አይነት ጀርም ሲገባ መጀመሪያ የሚያገኙት እነሱ ናቸው እና እንደምንም ብለው አጥቅተው ለመግደል ይሞክራሉ። አልኮል ግን በተፈጥሮ ይሄ ምንድነው የሚያደርገው? እነዚህን ሴሎች ያዳክማቸዋል ወይ ደግሞ ስራቸውን እንዳይሰሩ ያደርጋቸዋል።
ስለዚህ በቃ በአጭሩ አልኮል መጠቀም ጥሩ አይደለም ማለት ነው አሁን በኮሮና ጊዜ። ሁለተኛ ደግሞ መቅረት የሌለበት ስለ ሲጋራ ነው። ሲጋራ ማለት በጣም በተደጋጋሚ በቴሌቪዥንም ሆነ በተለያዩ ፊልሞች፣ በመጽሔቶች ላይ በጣም ብዙ አይነት ጉዳት እንደሚያመጣ ለሳምባ እንረዳለን። ብዙ ሰው የሚመስለው ካንሰር ነው። ካንሰር ወደ መጨረሻ stage የሚመጣው ችግር ነው። በዛች መሀል ግን ለብዙ በሽታዎችን እያጋለጠን ነው የሚሄደው ሲጋራ። ለምሳሌ በቀላሉ ጉንፋን እንዲመላለስብን ያደርጋል። ጉንፋን ሲባል ደግሞ በባክቴሪያም ሊሆን ይችላል፣ በቫይረስም ሊሆን ይችላል። የተደጋጋሚ የሆነ የሳምባችንና የመተንፈሻ አካላችን በአጠቃላይ እንዲጎዳ በተደጋጋሚ ማለት ነው። ሌላ በተጨማሪ ማወቅ ያለብን አሁን ቅድም ዶክተር ኢየሩሳሌም ያለቻቸው ይሄ የመተንፈሻ አካል ውስጥ የሚገኙ በማይክሮስኮፕ የሚታዩ cilia ወይ ደግሞ ትንንሽ ጸጉሮች አሉ። እነዚህ በጣም አስፈላጊ ለሳምባችን በጣም አስፈላጊ የሆኑ ህዋሶች ናቸው። ስራቸው የሚገባውን ቫይረስ እና የሚገባውን ቆሻሻም ሆነ ወይ ደግሞ ባክቴሪያም ሆነ ወይ የተለያዩ ጀርሞች ሲገቡ ወደ ላይ እየመቱ ይመልሱታል፣ ወደ ውጭ እንዲወጣ ያደርጉታል ማለት ነው። አንድ ሲጋራ ማጨስ ለ30 ደቂቃ እነዚህ ትንንሽዬ cilia ወይ ደግሞ ጸጉሮች እንዳይሰሩ ነው የሚያደርጋቸው። 30 ደቂቃ ሙሉ የምንተነፍሰው አየር ላይ የሚገኝ ጀርም በአጠቃላይ ቫይረስም ሆነ ምንም አይነት ቆሻሻ ገብቶ እዛው ነው የሚቀመጠው። በዛች 30 ደቂቃ ውስጥ ብዙ አይነት ችግር ሊያመጣ ይችላል ለሳምባ። ስለዚህ አንድ ሲጋራ ራሱ ጉዳት እንዳለው መረዳት እንችላለን ማለት ነው።
አዎ፣ እንግዲህ ሲጋራ ማጨስ ለኮሮና ሳምባችን ለኮሮና ቫይረስ እንዲጋለጥ ብቻ ሳይሆን የተለያዩ የበሽታ መከላከል አቅማችንን እንዳይጎለብት ያደርጋል። ስለዚህ በቀላሉ እነዛ ሲጋራ የሚያጨሱ ሰዎች ከማያጨሱ ሰዎች ጋር compare ሲደረጉ ወይም ሲነጻጸሩ የሚያጨስ ሰው የመሞት እድሉም ወይም ደግሞ ጽኑ ህሙማን ክፍል የመግባት እድሉ በጣም ሰፊ ነው። ሶስተኛው ደግሞ ሺሻ ብለን የምንጠራው ከሲጋራ ጋር እንደውም ብዙ ሰዎች ከሲጋራ አንጻር ሺሻ ይሻለኛል፣ ከሺሻ አንጻር ሲጋራ ይሻለኛል የሚል ነገር confusion አለና ጉዳታቸው ፈጽሞ አይገናኝም። ግን ማወቅ ያለባችሁ ነገር ሲጋራ የሚያመጣው ሳምባ ላይ የሚያመጣው ጉዳት ረዘም ያለ ጊዜ ይፈልጋል። ነገር ግን ሺሻ የሚያመጣው የሳምባ ላይ የሚያመጣው ጉዳት በጣም ፈጣንና አደገኛ ነው።
አዎ፣ ዶክተር ኢየሩሳሌም እንዳለችው የሺሻ እና ሲጋራ አይነጻጸርም። ምክንያቱም የሺሻ ስራው ወይ ደግሞ ሳምባችን ላይ የሚያመጣው ጉዳት ለምሳሌ ሺሻ አንድ ሰዓት ማጨስ ሲጋራ 200 ጊዜ እንደመሳብ ጋር እኩል ነው የሚነጻጸረው። ስለዚህ ጉዳቱን ምን ያህል እንደሆነ ማየት እንችላለን። አዎ። ከዛ በተጨማሪ ደግሞ የሺሻ እቃ ብዙ ጊዜ አሁን በተለይ በሀገራችን በተለያየ ቦታ የሚታየው አንድ እቃ ለሁለት ሰው፣ ለሶስት ሰው ወይ ደግሞ ከዛም በላይ ሲጠቀሙ ነው የሚታየው። ይሄ ደግሞ ምንድነው የሚያደርገው? ቫይረሱ ከአንድ ሰው ወደ አንድ ሰው በቀላሉ እንዲተላለፍ፣ ምክንያቱም ቫይረሱ በተለያዩ እቃዎች ላይ አንዳንድ ጊዜ እስከ 10 ቀን ሊቆይ ይችላል ሳይሞት ማለት ነው። ስለዚህ የዛሬ 10 ቀን የተጨሰበት እቃ ራሱ ከ10 ቀን በኋላ ሊያስተላልፍ ይችላል ማለት ነው ይህን ቫይረስ ለተለያዩ ሰዎች እና በጣም በትልቅ ቁጥር ነው ይሄ የሺሻ እቃ ቫይረሱን ሊያስተላልፍና ሀገሪቷን ሊበክል የሚችለው። አራተኛ ደግሞ በሀገራችን በሰፊው እንደ ባህል ተብሎ የሚታሰበው እና የሚታየው አደንዛዥ እጽ ጫት ነው። በተደጋጋሚ ጫት የሚጠቀም ሰው ለብዙ አይነት በሽታዎች ተገላጭ ይሆናል። ከስነ አእምሮ በሽታዎች ውጪ በጣም ብዙ የጤና ችግሮች ላይ አስተዋጽኦ ያደርጋል። ለምሳሌ የጉሮሮ በሽታዎች፣ የጨጓራ በሽታ፣ የአንጀት፣ የጉበት በሽታ፣ ከጭንቅላት ጋር የተገናኘ ደግሞ የማይግሪን ወይ ደግሞ ይሄ በጣም ኃይለኛ የሚባለው የራስ ምታት አይነቱ እሱን የማባባስ ወይ ደግሞ የማምጣት አይነት ባህሪ ሊኖረው ይችላል። ከሱ ጋር በተያያዘ ደግሞ የደም ግፊትም ችግር ላይ አምጥቶ ከዛ ደግሞ ተጨማሪ ጭንቅላት ውስጥ የደም መፍሰስ አይነት ራሱ ባህሪ ሊያመጣ ይችላል። እነዚህ ሁላ በሽታዎች ከኮሮና ቫይረስ ጋር አንድ ላይ ሲገናኙ የተጓዳኝ በሽታ ተብለው አንድን ሰው ወደ ጽኑ ህማም ከዛ በኋላ ደግሞ እስከ ሞት ድረስ ሊወስዱ የሚችሉ አይነት በሽታዎች ናቸው።
እውነት ነው። ለዛም ነው በእኛ ሀገር አሁን ብዙ ጊዜ ብዙ ሰዎች እንደውም በ social media ላይም comment የሚያደርጉትን ነገር አይተናል። ለምንድን ነው አብዛኛው ሰው የሞቱት ተጓዳኝ በሽታ የነበረበት፣ ተጓዳኝ በሽታ የነበረበት የሚል ይበዛል። ይሄም በተለያዩ ሱሶች ምክንያት እንደ አንድ ምክንያት ነው ማለት ነው። አምስተኛው ደግሞ ማሪዋና ብለን የምንጠራው የሚጨስ ቅጠል ነው።
ይህ የሚጨሰው ቅጠል ልክ እንደ ሲጋራ እና እንደ ሺሻ ሳምባችን ላይ የሚያመጣው ጉዳት እጅግ በጣም ከፍተኛ ነው። በተለይ ለፈንገስ በቀላሉ እንድንጋለጥ ያደርገናል። በፈንገስ ኢንፌክሽን በቀላሉ እንድንያዝ ያደርገናል። ምክንያቱም የበሽታ መከላከል አቅማችንን በጣም ይቀንሳል። የሚያጨሱ ሰዎች እንደውም በጣም ሰውነታቸው እንዲቀንስ፣ ኪሏቸው እንዲቀንስ ያደርጋል። እና ይህንን ማሪዋና የምንለውን የሚጨሰውን ቅጠል የሚጠቀሙ ሰዎች ከክብደት ማነስ ውጪ ደግሞ በጣም ለሰውነት ለተለያዩ በሽታዎች የመጋለጥ፣ የበሽታ መቋቋም አቅም በጣም መቀነስ እንዲፈጠርባቸው ያደርጋል። ስለዚህ አሁን እነዚህ ሰዎች ለኮሮና ቫይረስ ከተጋለጡ ጽኑ ህሙማን ውስጥ ወዲያውኑ ነው የሚገቡት ማለት ነው።
አዎ፣ ከነዚህ ውጭ ሌላ ብዙ አይነት የአደንዛዥ እጽ እንትኖች አሉ፣ ኬሚካሎችም አሉ፣ በኪኒንም መልክ የሚመጡ ብዙ የተለያዩ አይነት drug ኦች የሚባሉት ማለት ነው። የአሁኑ ወጣት የሚጠቀማቸው አሉ። አሁን በማንኛውም ሰዓት አንድ ሰው መጠቀም የሌለባቸው ነገሮች ናቸው እነዚህ። ግን ከተቻለ በተቻለው መጠን በኮሮና ጊዜ እነዚህ ነገሮች ሙሉ ለሙሉ መራቅ ነው የሚሻለው። ምክንያቱም በማንኛውም ሰዓት እንደ ኮሮና ከሚገለው ቁጥር ይበልጥ የሚይዘው የሚተላለፍበት ቁጥሩ ነው የሚያሳስበን። ከአንድ ሰው ወደ አንድ ሰው የሚተላለፍበት በጣም ፈጣንና በጣም ከፍተኛ የሆነ ደረጃ ነው ያለው። ስለዚህ በማንኛውም ሰዓት ሊይዘን ይችላል። በዚህ ሰዓት ሰውነታችን በሽታውን የመቋቋም አቅሙ ጥሩ እንዲሆን እርግጠኛ መሆን አለብን። ስለዚህ ምንም አይነት የሚጎዳን ነገሮችን ማድረግ የለብንም። ሱሶችን መተው አለብን።
ከዛ በተጨማሪ ፍራፍሬ፣ አትክልት መመገብ፣ እንቅስቃሴ ማድረግ፣ ፈሳሽ ነገርን በደንብ መውሰድ፣ ጤናማ የሆነ የህይወት style እንዲኖራችሁ፣ life style እንዲኖራችሁ ደግሞ ለምሳሌ ቤታችሁ የምትቆዩ ከሆነ ኢንተርኔትን እየተጠቀማችሁ የተለያዩ ነገሮችን በማየት፣ መጽሐፍ በማንበብ ወይም ደግሞ ኢንተርኔት በመጠቀም motivational ነገሮችን ማየት እና ለወዳጅ ዘመዶቻችሁ ደግሞ እየደወላችሁ ማውራት፣ ይህን ጭንቀትን የሚቀንሱ ነገሮችን፣ ምክንያቱም ያ ጭንቀት ነውና ወደ ሱስ፣ ወደ አጓጉል ሱስ የሚከታችሁ፣ ጭንቀትን የሚያመጣባችሁን ነገር መቀነስ ማለት ነው።
አዎ፣ በጣም የሚያስቸግር አይነት ደረጃ ላይ ከደረሰ ደግሞ ጭንቀት የስነ አእምሮ ሐኪሞች አሉ በየሆስፒታሉ፣ በተለይ ተለቅ ተለቅ የሚሉ ሆስፒታሎች የመንግስትም ሆነ የግል ላይ ማግኘት ስለሚቻል ሄዶ ማማከርም ይቻላል።
እንግዲህ ለዛሬ ይዘንላችሁ የመጣነው ይህንን ይመስላል። በቀጣይ ፕሮግራማችን እስከምንገናኝ መልካም ጊዜ። Comment ካላችሁ እንደተለመደው ጻፉልን፣ እንመልሳለን።
Like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ፣
Subscribe አድርጉልን። ቻው።